ሰላም የመሰረት ጎጃሚዋ ዩቲዩብ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን እንደምን አላችሁልኝ? ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ይዤላችሁ የመጣሁትኝ ስለ ራሴ የህይወት ታሪክ፣ ከየት ተነስቼ የት ደረስኩኝ፣ አሁን ላይ ምን አለሁኝ፣ ነገስ ምን እንደሚገጥመኝ በጥቂቱ፣ ምን ፈጣሪ ነው የሚያውቀው ለነገ። ግን ትናንትን ምን እንደነበርኩ፣ የት ተወልጄ እንዳደግኩ፣ ከዛ በኋላ የነበረውን የህይወት ውጣ ውረድ በጥቂቱ በጥቂቱ ላካፍላችሁ ለውድ ቤተሰቦች ብዬ ተከስቻለሁ ማለት ነው። እንግዲህ እንዳልኳችሁ ስሜ መሰረት ጭማ መብራቴ ነው የሚባለው። ተወልጄ ያደግኩት እልም ያለ ገጠር ወደ ምስራቅ ጎጃም አካባቢ ትንሽ የገጠር ከተማ ነው ተወልጄ ያደግኩትኝ። ከዛ በኋላም ያው የገጠር ክንውኖችን እሰራ ነበረ። ልጅ ከመያዝ፣ ውሃ ከመቅዳት፣ የሚገርማችሁ ብዙ ጊዜ እነግራችኋለሁኝ እዚህ ጋር ግንባሬ ላይ ምን እንደተፈጠረ። ውሃ ለመቅዳት ስሯሯጥ ነው። ውሃ ለመቅዳት ስሯሯጥ ወድቄ ነው ይሄ ግንባሬ እዚህ ጋር ተፈንክቶ ምልክት ያለኝ ማለት ነው። እና ከወንዝ ነበር የምንቀዳው ውሃ። ቢያንስ ደግሞ የኛ የምንቀዳበት ወንዝ ትንሽ ከቤታችን ራቅ ያለ ነበረ። ያቅተኛል የምለው ነገር አልነበረም። በጣም ነው ትልልቅን ስራዎች የምሸከመው። ግን እንደዛም ሆኖ ተይ የተባልኩ ይዤ ሄጄ ውሃውን ቀድቼ ምናምን ተሸክሜ ስወጣ መንገድ ላይ በቃ ቶዋ ነው። ምን የመሳሰለን ስራ ሰብሬ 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 የጨረስኩባት የማዘርን እቃ ማለት ነው። እኔ ነኝ፣ ሌላ ማንም አልጨረሰባት፣ እኔ ነኝ ማለት ነው። እና ትንሽ ራቅ ያለ ነው። እሷን ያገዝኳት እየመሰለኝ ውሃ መቅዳት በጣም ደስ ይለኝ ነበረ። በዛ ላይ ደግሞ በህብረት ነው የምንቀደው። ጎረቤት ተጠራርተው ትሄጃለሽ ወይ ትሄጃለሽ ወይ ተባብለን ነው የምንሄደው። እና በጎረቤት በህብረት እንቀዳና እርስ በራሳችን ተሸካክመን ምን ብለን ነው የምንመጣው። ግን የሆነ መንገድ ላይ ስደርስ በጣም ይከብደኝና እንስራውን በመሃል የሆነ ዘንበል ብሎ ይሰበራል ማለት ነው። ከዛ እኔ ጆሮውን ብቻ ይዤ እመለሳለሁ፣ ሌሎቹ ውሃቸውን ይዘው ይመለሱ ነበር ማለት ነው። ከዛ ባለፈ ደግሞ ውሃ ከመቅዳት አንፃር ባለፈ ከገጠር ስራ ምን ደስ ይልሽ ነበረ ብትሉኝ፣ እንዳልኳችሁ ውሃ መቅዳት፣ ከብት ማገድ የግሌ ነበረ። ከብት ማገድ፣ ይሄ በግ መጠበቅ፣ ከብት መጠበቅ የግሌ ነበረ። የቤት ስራ ስላችሁ እንደዚህ አሁን እንጀራ መጋገር ማዘር አሻትለንም ነበር። በዛን ጊዜ ደግሞ ተቃጠሉ ተቃጥላችሁ ረፉ እያለች እሻትለንም። እንጀራ ለመጋገር ስናቦካ ደስ አይላትም። አያያዝሽ ማስጠላቱ ምናምን እያለች፣ ማዘር በነገራችን ላይ በጣም ቀልጣፋ ናት። ስላችሁ እንደዚህ ስትዝረከረኩ ምናምን ካየች በጣም ቅልጥፍ ነች፣ እጥር ምጥን ያለች ናት። በቃ ቶሎ ነው ሁሉን ነገር ቅልጥፍ ቅልጥፍ የምታደርገው ማለት ነው። እና የሆነ ዝግ ይሄ ዝግ ወይም ቀስ የሚልባት ሰው ደሟ ነው የሚፈላው። ራሷ ብትሰራው ነው የሚሻላት እና አያረካትም። ሰው የሚሰራው ነገር አያረካትም። በራሷ ነው የምትሰራው እና ለዛ ምጣድ አታስጥደንም ነበረ። አንደኛ ትቃጠላላችሁ፣ ሁለተኛ ንጽህናችሁን አትጠብቁም እዚህ ስትዝረከረኩ ትለናለች ማለት ነው። እነሷ ስለምከለክለኝ ታዲያ እንጀራ መጋገር በጣም እፈልግ ነበረ። በጣም ነው የምፈልግ የነበረው እሷ በሌለችበት በተለይ ምናምን ነገር መጋገር ማለት ነው። ከዛ ደግሞ እንፈራለን፣ ምጣዱን ብትሰብረውስ ደግሞ የባሰ ችግር ይከሰታል ማለት ነው። እና ከገጠር ስራ ምን ትጠይ ነበረ? ይሄ የከብት አዘባ መጥረግ፣ የከብት አዛባ መጥረግ በስላሴ ስም በጣም ጠላቴ ነበር። በጣም ጠላቴ። ተደብድቤ ወይ ተኛለሁኝ። ይሄ ምንድነው የሚባለው? አውቆ የተኛ ቢቀሰቅሱት አይሰማም አይነት ሰው የለም። እንደዛ ለጥ ላለሁኝ ማንም አይቀሰቅሰኝም። ለጥ ለጥ። ከዛ እህቴ ያለች፣ ታናሽ እህቴ ያለች፣ እሷ ትነሳና ትምህርት ቤት ትሄድ ነበረ። ማለት እኔ ታላቅ ስለሆንኩ አንዳንዴ የገጠር ትምህርት ቤቶች የሉም፣ ዝም ብለው የገጠር ትምህርት ቤት ሀሁ ለመማር ብቻ የሚካሄድባቸው የሆነ ግማሽ ቀን ምናምን ተብሎ ነበረ ትምህርት ማለት ነው ገጠር ውስጥ። እና እዛ ለመሄድ እሷ በጠዋት ምናምን ስትነሳ በይሳ ከመሄድሽ በፊት ጥረጊ ትባላለች ማለት ነው። እያጉረመረመችም ይሁን እያለቀሰችም ይሁን ትጠርግና ትወጣለች። እሷ መጥረጓን ሳቅ እነሳለሁ ከመኝታዬ ማለት ነው። እሷ ትክክለኛ መጥረጓን ስትሳቅ እነሳ ነበር ማለት ነው። ከዛ በኋላ ያው ቁርስ ምናምን ቡና ይፈላል፣ ያለው ነገር ይቀመሳል፣ ሁሉም ወደ የስራው ይበተናል ማለት ነው። ኩበት ጎበዝ ነበርኩኝ። ኩበት እለቅማለሁ፣ ኩበት እለቅማለሁ። እንጨት እንኳን ብዙም አይደለሁም። ኩበት ግን ያው ከብቶችን እያገድኩም ምናምን እያልኩኝም ስለሆነ ኩበት በጣም እለቅም ነበረ። በቃ ይሄን ነው ከገጠር ስራ ሰራ የነበረ። ይሄ አረም ምናምን ያን ያህል አይደለም። ያው ስቆም ስገተር ስለምውልባቸው እዛ ይዘውኝ አይሄዱም። የሆነ ነገር አርሜ፣ አንድ ነገር አርሜ ተገትሬ እውላለሁ። እዛ ተገትረሽ ከምትወይ ብሎ father ስራ በጣም ወዳድ ነው። Still now አርጅቶብኛል። በጣም ስራ ወዳድ ነው። መቀመጥ አይወድም። Black ከምትሉት ስራ ብትሉት ይቀለዋል። እና እሱ ነው ሁሉን ነገር እዛው ከሌሎቹ ትላልቅ ወንድሞቼ ጋር ያደርግ የነበር ማለት ነው። እና ከ mother ጋር እኔ ብዙ አረም አላረምኩም። ያው ከብት እጠብቃለሁኝ፣ ኩበት እለቅማለሁኝ። ከዛ በጋ ላይ፣ ክረምት ላይ ደግሞ ተው ዝለል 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 ይባላል። በቃ ስንዘል ስዘል ነው የምውለው። ሜዳ ነበረ። አሁን ምን አድርገውና አሁን መሬት ጠባለች እንጂ እንትን ሁሉ የተጫወትንበት ሜዳ ሁሉ አሁን የእርሻ ቦታ ሆኗል። አሁን ላይ በጣም ነው የሚያስጠላው። ያን እንጫወትበት የነበረው አባሮሽ፣ ድብብቆሽ ምናምን እያልን የምንጫወትበት ይሄ ምንድነው የሚባለው ባልና ሚስት አይነት ነገር ጨዋታዎችን እንጫወት ነበር የልጅነት ማለት ነው። እና እሱን አሁን ላይ የለም። Even ጎረቤትና ጎረቤት አሁን ላይ በስነ ስርዓት እንኳን የሚጫወት ልጆች አይኖሩም። ሲጫወቱም ቢጣሉም ለምን ልጅሽ መታኝ ፀብ ይመጣል። አሁን ላይ በጣም ነው የሚያስጠላው። አሁን ላይ ምን አይነት ጊዜ ላይ እንደደረስን አላውቅም። ግን እኛ እዛው ተጣላን እዛው እንታረቃለን። ወደ እና ወላጆቻችን የሚመጣ ነገር አልነበረም ማለት ነው። ከዛም በኋላ እንግዲህ ወደ እንደዛ እንደዛ እያልኩኝ አደግኩኝ። በመሃል ወደ ከተማ እንዴት ገባሁ መሰላችሁ? በመሃል የአጎቴ ልጅ አለ ወደ ክፍለ ሀገር ወደ ከተማ የሚኖር፣ ቤተሰብ ሊጠይቅ ዘመድ አዝማድ ሊጠይቅ አጋጣሚ ይመጣል ማለት ነው። ከተማ I mean ገጠር። ከዛ በቃ ደስ የሚል ጊዜ አሳለፍን ከእሱ ጋራ። የእናቱንም እኛ በአባቱ ነው የምንዘመደው፣ የኛ በእናቱ ደግሞ እንደዛ እያለ በቃ ጥሩ ጊዜ አሳለፍን ማለት ነው። ጥሩ ጊዜ ካሳለፍን በኋላ ያው በመሃል አመመው፣ በመሃል አመመው። እኛ ቤት መጣ። እኛ ቤት መጣ። ያው mother እና father ለማስታመም ሞከሩ። ምን አሉ ምን አሉ። ያው የገጠር ነገር ያን ያህልም የተሟላ ሕክምናም አላገኘም። እዛው በገጠር ባለው ነገር ነው ሲደረግለት የነበረው፣ ይሻለዋል የሚለው የገጠር ሕክምናዎች የሉም። ዝም ብሎ treat የሚደረጉ ነገሮች አሁን ምንድነው የሚባለው? ኮሶ አመመኝ ብትሉ ግራዋ በጥብጣችሁ ነው ምናምን ጠጡ ነው የሚሉት። እንደዛ አይነት ነገር እና እንደዛ ሲያደርጉለት ቆዩ። ያው ጊዜው ነበርና እሱም ከዚህ ዓለም አረፈ ማለት ነው። ከዚህ ዓለም ድክመት ሲያርፍ ያው አባቱ ነበረ ወደ ገጠር፣ ወንድሙ ምናምን፣ አሁን አጎቴ የሚለው ማለት ነው። የሁላችን መሸጋገሪያ የሆነ እሱ መጡ። ያው ለአርባው አካባቢ መሰለኝ፣ አዎ ለአርባው መጡ። ከዛ በኋላ አርባው ከወጣ በኋላ ስሄድማ ብቻዬን አልሄድም፣ አንድ ልጅ ይዤ መሄድ አለብኝ ሲል በዛ ጊዜ እኔ ፈርጠም ያልኩ ስለነበርኩኝ እሷን ይዤ ልሂድ አለ ማለት ነው። ሲል እኔም እናቴ ያ አዛባ ማፈስ ምናምን ከብት መጠበቁ ምናምን እንትን ብሎኝ የለ ከተማ በቃ ኃይለኛ ከተማ ገባው አለቀ፣ ዘነጥኩኝ፣ ምንም ነገር የሌለ መሰለኝ ማለት ነው። ከዛ እሺ አልኩኝና ተነስቼ ወደ ከተማ የዛን ጊዜ መቼ መሰላችሁ? በ1992፣ 92፣ 93 አካባቢ ማለት ነው። በኢትዮጵያ አቆጣጠር 1993፣ አዎ፣ በዛ አካባቢ ወደ አዲስ አበባ ሄድኩኝ ማለት ነው። ለምን ይሄንን አስታወሽ ብትሉኝ ወደ ትምህርት ቤት የገባሁበትን ስለማስታወስ ነው። ትምህርት ቤት እንግዲህ አሁን እኔ በጣም ልማር ከተማ ገብቼ ምናምን ነገር ኃይለኛ ተማሪ ሆኜ በቃ ቤተሰብ ለመለወጥ ከዛ ከገጠር መውጣት ምናምን ነገር ነው በዛን ጊዜ የታየኝ ማለት ነው። ከዛ ሁሉም ነገር አልጋ በአልጋ ነው የመሰለኝ ማለት ነው።
የልጅነት አለ እዛ የምዘለው ጨዋታ ምናምን ነገር ምንም ትዝ አላለኝም ለጊዜው ማለት ነው። ከዛ ከተማ መጣሁ። ከተማ መጥቼ ያው አጎቴ ጋር አይደለም የተቀመጥኩት፣ የአጎቴ ወዳጆች ነበሩ እና እነሱ ቤት ነው ያስቀመጠኝ። እነሱ ቤት ነው ያስቀመጠኝ። ሙስሊሞች ነበሩ፣ ሙስሊሞች ነበሩ። በቃ ሚስት የላቸውም፣ እንትን የላቸውም። የሆነ ምንድን ነው የሚባለው ወንደላጤዎች በአሁን ጊዜ ቢሆን አይቻልም። የሆነ ወጣ ገባ የምትል አንዳለች፣ ይጣላሉ፣ ይፋታሉ አይነት ነገር እንደዛ ቤት ገባሁኝ ማለት ነው። እና በጣም ማንጎራጎር እወድ ነበር የዛን ጊዜ። አሳ በለው በለው ሌላ እኮ ዘፈን የለም። በጣም ማንጎራጎር እወድ ነበር እና የራሴን ድምፅ ለመስማት ዘፍኜ ማለት ነው። ይሄ የድሮ ቴፕ ታውቁት ከሆነ ማለት ነው፣ የድሮ ቴፕ ነበረ እና እነሱ ሲወጡልኝ ምን የመሰለ ዘፈኑን ድምስስ አድርጌ ራሴን እቀዳ ነበር። እንደው ሳንጎራጉር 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 ውልና መልሼ እንትን ከፍተዋለሁ የራሴን ድምፅ። በእነሱ ካሴት እኮ ነው። እንደው ልጅነት እመቤቴን ግርም ይለኛል አሁን ሳስበው፣ ይኑሩ በህይወት ይሙቱ አላውቅም። የእነሱ ያንን የመሰለ ካሴት ድምስስ አድርጌ የራሴን ድምፅ እየቀዳሁኝ በቃ የገጠር ዘፈኖች የሉም፣ የከብት ስናግድ ከልጆቹ ጋር ስንጫወት ምናምን የነበረውን ዘፈኖች አሁን ምንድን ነበር ብትሉኝ አላስታውስም፣ ማርያምን ረስቼዋለሁ። እና ያንን እያንጎራጎርኩ ራሴን አዳምጣለሁ ማለት ነው። ራሴን አዳምጣለሁ። ከዛ ልክ እንደ የልጅነት እኮ እመቤቴን ልክ ሲመጡ አያችሁት እኔ ምን እንዳደረግኩኝ እዩት፣ ድምፄን ስሙት፣ አያምርም ድምፄ ብዬ የእነሱን ካሴት ከፍቼ በዛ በቴፓቸው ማለት ነው። ከዛ አበዱ አበዱ አበዱ፣ ይሄን የመሰለ ዘንትን ሙዚቃ እንዴት ትደበስሻለሽ ምናምን ነገር ብሎ በዛ አበዱ፣ ተቆጡኝ ምናምን፣ ሁለተኛ እንዳይደገምሽ ተባልኩ። እሺ አልኩኝ። አይደገምሽ። እነሱ ሲወጡ አሁንም በሌላኛው ድምስስ እንደዛ እያደረኩ በቃ መስማማት አልቻልንም። ምክንያቱም አንደኛ ዕቃ እያበላሸሽ ነው፣ ሁለተኛ ስራ አትችይም ተባልኩ። እንግዲህ የገጠር ልጅ ነኝ። እቃ እንዴት እንደሚታጠብ ገና አልተማርኩም። የሚያሰለጥነኝ ሰው ያስፈልገኛል። ሴት በቤቱ የለም፣ ወንደላጤዎች ናቸው። ጠዋት ይወጣሉ፣ ማታ ይገባሉ። እንደው ቤቲቱን እንደምንም እንደምንም ብዬ አንድ ሁለት ቀን ተምሬ ነበር አጎቴ ቤት እያለሁ ማለት ነው። ገና ስራ ከመግባቴ በፊት እነሱ ቤት አይቼ ነበረ። በዛ መሰረት ምናምን ቤቱ ሰፊ አይደለም፣ የክራይ ቤት ስለነበረ የአዲስ አበባ ቤት ያን ያህል አልነበረችም ማለት ነው። ወደ አዲሱ ገበያ ነው ትዝ ይለኛል ቦታው ራሱ የገባሁበት ቤት ማለት ነው። ወደ አዲሱ ገበያ ነው እና ከዛ እንደዛ እያደረኩ ሳስቸግራቸው መጨረሻ ላይ አንደኛ እኛም ሴትም የለም የሚያሰለጥንሽ፣ ስራም እየለመድሽ አይደለም፣ እንጀራ መጋገር ገና በእንጨት ነው። የዛን ጊዜ ቅጠል ምናምን ይገዛና ከአለ የሚሸጥበት ቦታ በዛ ነበር የሚጋገር። እኔ ለእህታቸው የት አውቃለሁኝ ማለት የከተማ የሆነ ጊዜ ላይ ያው ገጠር ተምሬያለሁ እንጀራ መጋገር። አንድ ደከም ያለች ጎረቤታችን ነበረች እና ከልጅ ልጆቿ ጋር ሆነን እሷ ደስ ስለሚላት ምንም እናድርገው ምንም እናድርገው ብቻ በስሎ መውጣቱ ስለነበረ ደስ የሚላት ገጠር እያለሁ እሷን ለመርዳት እያልን እየገባን ተምሬያለሁኝ ማለት ነው። እኔ እንጀራ መጋገር እናቴ አይደለም ያስተማረችኝ። ምክንያቱም እዚህ ትቃጠሉብኝ እኔ ደግሞ እሳት ይፍጃችሁና ተቀመጡ፣ ለምጻችሁን ይዛችሁ ተቀመጡ ትል ስለነበረ ጎረቤት ደከም ያለች ነበረች እና ጋግራ ራሷ መብላት የማትችል ከልጅ ልጆቿ ጋር ሆነን፣ የልጅ ልጆቿ የኔ ጓደኞች ናቸው እና ከእነሱ ጋር ሆነን እዛ ነው እንጀራ የለመድኩትኝ። እንጀራ ማዞሩን መጋገሩን እችላለሁ፣ ግን ከተማ ላይ አሁን እንጀራ ጋግሬ ብባል በዛን ሰዓት አልችልም ነበረ ማለት ነው። ከዛ በኋላ እሱን ካደረኩኝ ያንን እያጠፋሁ ካስቸገርኳቸው በኋላ በቃ ሂጅ ብለው መልሰው ወደ አጎቴ ቤት አመጡኝ ማለት ነው። አጎቴ ቤት አመጡኝ። እዛም እነሱ ቤት ስለነበረቻቸው የራሳቸው አገልጋይ ያላቸው አማራጭ አሁንም ሌላ ቤት ማስገባት ነበረ። ሌላ ቤት አስገቡኝ። ሌላ ቦታ አስገቡኝ። ትምህርት የለም፣ እንደዛ ሆኖ ትምህርት የሚባል የለም። በቃ አስገቡኝ።
ከዛ የማታ ትምህርት ቤት ነው እሱ ከሶስተኛው ላይ ነው የማታ ትምህርት ቤት ያስገባችኝ። ከዛ እዛም ገባው። እዛ ደግሞ በቃ አንድ ጎረምሳ ልጅ አለቻት። ከእሷ ጋራ እንዴት እንስማማን ያሳብለው በለው አንቺ ደግሞ እንዴት ትጮህብኛለሽ? ጎረምሳ እዛ ደግሞ የገባሁበት ሴት ላጤ ነበረች። ሴት ላጤ ነበረች እሷ ደግሞ ማለት ነው። አንድ ሴት ልጅ ነበረቻት። እና በቃ እኔ ትንሽዬ ቤት ናት። በቃ ከሁሉም ማረሰው፣ ከሁሉም ማረሰው። እውነት የአዲስ አበባ ሰው በጣም እየወረደ ስላችሁ ሁሉም አይደለም፣ ሁሉም አይደለም። አለማወቅም ልጅነትም ነው። እውነት የንጽህና መጠበቂያቸውን በዛን ጊዜ ሞዴስ መጠቀም ምናምን ነገር የለም ነበር እና እሱን አዘብዝፋ ታሳጥበኝ ነበረ። እሱን አዘብዝፋ ታሳጥበኝ ነበረ ማለት ነው። በእውነት ልጅነት አሁን ሳስበው እኔ ዝግንን ይለኛል። እውነት እንግዲህ አሁን ነው እኔ ንጽህና መጠበቂያዎች የመጡት፣ ይሄን ሞዴስ ምናምን የሚባሉት አሁን ከቅርብ ጊዜ ወዲህ የመጡ ናቸው። በ90ዎቹ የሚጠቀም ያለ ብዬ አላስብም። በ92 በ93 እንደዛ አካባቢ ነው አዲስ አበባ ምድር ላይ ማለት ነው። ከዛ እሱ እየቀፈፈኝ ከልጅቷ ጋር ለመስማማት ሲመጣ ምናምን ነገር አይነው እንደሚቀፋችሁ እንደዚህ ሳወራም ይቅርታ ለቀሉ። እሱ እየመጣ ሲመጣ ከልጅቷ ጋራ ያለመስማማት ነገር መጣ። እኔ ያሳበለው በለው በዛ ላይ ደግሞ ያንን ነገር ማሳጠባቸው እየቀፈፈኝ መጣና በቃ ስልክ የለም የዛን ጊዜ የምትጠቀሙት የግርግዳ ስልክ ነው። የግርግዳ ስልክ ነው እና የግርግዳ ስልክ ላይ ደውላችሁ ጎረቤት ነው፣ አጎቴም ተከራይቶ ስለሆነ የሚኖረው የጎረቤት ስልክ ነበረ ተጠርቶ መጥቶ የሚያወራኝ ማለት ነው። የራሴ ግል ስልክ አልነበረም በዛን ጊዜ። ከዛ በኋላ እንደዛ ሆነ። ሄድኩኝና በግድግዳ ስልክ ደወልኩኝ እንደዛ እንዳልተስማማኝና ከልጅቷ ጋር መስማማት እንዳልቻለን ምናምን ነገር በቃ ባልና ሚስት በሉት በዛ እድሜ ማለት ነው። ከልጅቷ ጋር የምንጣለው በቃ የባልና ሚስት የሆነ የፍቅረኛሞች ነገር እንደባደባለን ምናምን ነገር ትዘጋብኝና በሩን ውጭ እቀመጣለሁኝ። አንዳንዴ ሂጂ ሂጂ ይለኛል፣ ግን ሄጄ የት እሄዳለሁ? አዲስ አበባ ደግሞ የዛን ጊዜ አዲስ ነኝ። ቤት ወጥቼ ቤት እገባለሁ። ከዛ በኋላ እንደዛ ሆነ። አለመስማማት ሲመጣ የጎረቤት ልጅ ስልክ መደወል እፈልጋለሁ ምናምን ነገር አልኳትኝ እና አሳየችኝ። በግድግዳ ስልክ ደውዬ እዛ እንደማልቆይና ወደ ሀገሬ እንደምሄድ አሳወቅኩት ማለት ነው። አይ እኔ ሰው አረግሻለሁ፣ ትማሪያለሽ፣ ትለወጫለሽ ብዬሽ አምጥቼሽ አሁን እንዴት ትሄጃለሽ? ትንሽ ሌላ ቦታ ተረጋጊ ትንሽና ሙያ ምንም እዚህ ተለማመጅና ደግሞ አስገባሻለሁ ተባልኩኝ ማለት ነው። እሺ አልኩኝና እንትን አልኩኝ፣ ትንሽ ተረጋጋሁኝ እዛ። ከዛ ገባሁ። ቦታው ራሱ አይጠፋብኝም። ላፍቶ ላፍቶ ገባሁ። ላፍቶ ሚካኤል አካባቢ ነው። ነፍሷን ይማረው ሴትዮዋ አሁን በህይወት የለችም። ያው ቅርብ ጓደኛሞች ስለነበሩ ከአጎቴ ጋራ በህይወት እንደሌለች ሰምቻለሁ። የለችም ማለት ነው። እና ልጅ ነኝ እንግዲህ ገና ታውቃላችሁ፣ ከገጠር መጣችሁ ምናምን ቅልጥፍ ቅልጥፍ ለማለት እሞክራለሁኝ። ነገሮችን ያሳዩኝን ተሎ ነው ቀብ አረግ የነበረ። የአሁኑን አያርገውና አሁን አረጀን፣ አሁን አረጀንና የድሮን አያርገውና በቃ ቀልጠፍ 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 ነገር ብለን ብዬ በቃ ሁሉን ነገር በጣም በፍጥነት ነበር የምቀበለው ማለት ነው። ከዛ እንደዛ ስቀላጠፍ ምናምን መቅናት ጀመረች። እንግዲህ በዛ እድሜ እኔ ስለ ምንም ስለ ወንድ ስለ ሴት ፈጣሪ በሚያውቀው ሁኔታ እኔ አላውቅም። እውነት ይሄ ስለ ፍቅር፣ ስለ ወንድ ስለ ሴት አብሮ መተኛት ማርያምን አላውቅም በዛን ጊዜ ማለት ነው። ከዛ ቅናት ጀመረች፣ ሴትየዋ ቅናት ጀመረች። ከዛ ሲወጣ ሲገባ ትቀናለች። እኔን በጣም ትናገረኛለች። እሱ ሲኖር አትምጭ ሳሎን ትለኛለች። ልክ ይሄ የአረብ ሀገር ማዳሞች የሉም አሁን አንዳንድ ማዳሞች ባላቸው ቤት ከተቀመጠ ከኔ በላይ እናንተ ታውቃላችሁ፣ ወደ ሳሎን ብቅ እንድትሉ አይፈልጉም።
ሁሉም አይደለም፣ አንዳንዶቹ በተለይ local ኦች ወደ ቤት እንድትመጡ አይፈቅዱላችሁም። ማለቴ ወደ ሳሎን እሱ ባለበት ቦታ፣ ባላቸው ባለበት አካባቢ እንድትደርሱ አይፈልጉም። ከብዙ በጥቂቶቹ። እና እንደዛ ታደርገኝ ነበረ። በቃ መጨረሻ ላይ ያም ሆኖ በቃ እኔ ስራዬን እንጂ ጉዳይ አልላትም። ምንድን ነው ቀን የምትለኝ? በጣም ትናገረኛለች፣ ትጮህብኛለች። ሁለት ልጆች አሏት። በቃ የሚያረጋትን ነበር የሚያሳጣት። እመቤቴን የሚያረጋትን ነበር የሚያሳጣት። በቃ ታብዳለች። ይሄ የቅናት መንፈስ አለባት ማለት ነው። እና የሆነ እኔ አሁን ይሄ ምንድን ነው ቶሎ የሆነ ቅልጥፍ ብሎ የሰለጠነ ሰው የለም፣ እንደዛ ነኝ። አለባበሴ ምናምን ቶሎ ነው በቃ ሁሉ ነገር። መጀመሪያ እኮ ስመጣ ሽንሽኔን አድርጌ፣ ይሄ ምንድን ነው አርባ ሽንሽን የሚባል ቀሚስ፣ አርባ ሽንሽኔን አድርጌ፣ መቀነቴን ታጥቄ፣ ፀጉር የለኝም፣ ፀጉሬን አንዴ እንደጠመጠምኩት አይነት ነገር ጠምጥሜ ነው የመጣሁት። ይሄ ክታብ ነው አሽን ክታብ ምናምን ደርግሜ ነው የመጣሁት። ክታብ ስመጣ እንግዲህ የገጠር ያለኝን ሀብት ይዤ ነው የመጣሁት። ከዛ ምን መጣ? ጉርድ መልበስ መጣ። የሆነ ሙሉ ቀሚሶች ምናምን፣ ጎንጎ ማድረግ፣ ጎንጎ ጫማ። እንግዲህ መጀመሪያ ጫማ ሲደረግ ጎንጎ ነው። በባዶ እግሬ ነው እኔ የመጣሁት ከጎጃም ስመጣ። Of course በባዶ እግሬ ነው የተማርኩትኝ፣ I mean ያደግኩትኝ። ይሄ ሁሉም ምላችሁ እንግዲህ ትምህርት ከመግባቴ በፊት ነው። ከዛ የጎንጎ መዳረግ ጀመረ፣ በጎንጎ ማማረጥ ጀመረ፣ ዲዛይን ማማረጥ። እንደዛም እንግዲህ የተለየ ነገር አላደረኩም። ከዛ እዛ ከገባሁ በኋላ እንደዛ ከጨቀጨቀችኝ፣ እንደዛ ስታሳብደኝ ምናምን ንቂያት ሁሉ ስራ ስሰራ የበቃ ለነገ ያለኝን መለወጥ እንጂ ስለነበረው ሁኔታ ምንም አይመስለኝም ነበር። መጨረሻ ላይ በቃ አልቻልኩም ማለት ተሰማኝ። አሁን እናቴ ብትሆን እንደዚህ ታደርገኝ ነበረ፣ አባቴ ቢሆን እንዲህ ያደርገኝ ነበረ ምናምን የሚል የሆነ ምግብ የብቻ ተሰርቶ መሰጠት፣ ምግብ እናንተ እየሰራችሁ የሰራችሁትን ምግብ የማትሰጡበት፣ እንጀራ ተቆጥሮባችሁ የሚሄድበት፣ እውነት እንደው ተሳስቼ ከሰጠችኝ ምግብ ላይ እስቲ ቆይ ራበኝ ነገር ብዬ ማለት ነው፣ እስቲ ጨመር አድርጌ ልብላ አልጠገብኩም ብዬ ሄጄ ከጨመርኩ በቃ የቆጠርኩት እንጀራ ተቀነሰ፣ በቃ ያዙኝ ልቀቁኝ ዘራፍ ነበር የምትለው ማለት ነው። ከዛ መጨረሻ ላይ ተሰማኝ፣ እንዴ ከእናቴ ቤት የመጣሁት እርቦኝ ነው እንዴ? እናቴ ቤት ቢሆን እንደዚህ ይደረግ ነበር እንዴ? ይሄማ አይሆንም አልኩኝና ወደ ራሴ መጣሁ ማለት ነው። ያ የልጅነቱ ምናምን ነገር ቀረና ወደ መብሰሉ መጣሁ። ይሄ ጩኸቷ ምናምን ምንም አይመስለኝም ነበር። ስራዬን እሰራለሁ። ይሄ ቀንሳ ምግብ መስጠቷ፣ ይሄ የብቻ ምግብ መስጠቷ ምናምን ነገር ምንም አይመስለኝም ነበር። በእውነት እንግዲህ እኔ በሰራተኝነት አዲስ አበባ ውስጥ የገጠመኝን ነው የምነግራችሁ። እኔ ሆኛለሁ ሰራተኛ በኢትዮጵያ እንትን አዲስ አበባ ምድር ላይ። ከዛ እንደዛ ማድረግ ስትጀምር በቃ መጨረሻ ላይ የሆነ እድገት ሲጨምሩ፣ የሆነ እድሜ ስትጨምሩ የሚሰማችሁ ስሜት አለ አይደለም? ማለት እያወቃችሁ ነገሮችን እያገናዘባችሁ ስትመጡ የሚሰማችሁ ስሜት አለ። ከዛ በቃ ከዚህ በኋላማ እዚህ አልቀመጥም አልኩኝና ተነስቼ በቃ እሄዳለሁ። ለአጎቴ ደውሉለት አልኩ ማለት ነው። ከዛ ተደወለለት፣ መጣ። መጣ፣ ምንድን ነው ተባለ ማለት ነው። ምንድን ነው እንትናችሁ ጸባችሁ? በቃ እኔ ፊት ለፊቷ ተናገርኩ። እኔ እንደዚህ ያደረግሽው ትለኛለች፣ እንደዚህ ሆንኩ ትለኛለች። ከባሌን አየሽው፣ ባሌን ገላመጥሽው፣ ባሌን ጠቀሽው እያለች ታንገላታኛለች። እኔ ስለዚህ ምንም አውቀው ነገር አለ? እኔ የማውቀው ነገር የለም። ስለዚህ እኔ ወደ ሀገሬ ነው የምሄድ ብዬ የዛን ጊዜ ወሰንኩኝ ማለት ነው። በቃ እዛው እንደሆንኩት እናት አባቴ ቤት እሆናለሁ፣ የሆንኩትን እዛው እሆናለሁኝ ብዬ ወሰንኩኝ። አሁንም አጎቴ አይ እንደዚህማ ሆነሽ አሁንም አትሄጂም፣ ቆይ እስኪ ምናልባት ከቤት ቤት እኮ ይለያያል ይለያያል እና ቆይ አሁን በእኛ በዘመድ ሳይሆን በደላላ ግቢ፣ በደላላ ግቢና እንየው። አሁን በዘመድ ብዙም ጊዜ ተጣላን፣ እዛም ገባሽ ከዘመድ ጋር ተጣላን፣ እዚህም እንደዚሁ ተፈጠረ። ስለዚህ ይሄ ሁሉ ከሚሆን እኛም ሰው ከምናስቀይም ቢያንስ በደላላ ብትገቢ ባዳናቸው ትተሻቸው የፈለግሽውን ተናግረሽ ትወጫለሽ እና በደላላ ግቢ አለኝ ማለት ነው። እሺ ብዬ ከዛ ለምን በደላላ ገባሁ። እመብርሃን ድረሽ እዛ የገባሁበት ደግሞ የባሰ ወላዲቷን ያገባችው ባል ሽማግሌ ነው። አንድ ልጅ አላቸው። ሰውየው ሌላ ሚስት አለው። እሷ እንደ ትርፍ ሚስት ናት እዛ ቤት ያለችው። በሳምንት አንዴ ወይ ሁለቴ ነው የሚመጣው እሱ። በቃ አልኳችሁ ልጁን በቃ ትልቁ ስራ የነበረው ልጁን ትምህርት ቤት ማመላለስ፣ ማጽዳት፣ ቤት ትምህርት ቤት ማድረስ፣ ትምህርት ቤት ሲጨርስ ሄዶ ማምጣት፣ ከዛ ያሉትን የቤት ስራዎችን መስራት ማለት ነው። እውነት በስላሴ ስም እሷ ደግሞ የባሰች ናት። እሷ ደግሞ የባሰች ናት። እመብርሃንን እኔ ይሄ አዲስ አበባ ምድር በቃ ሰው የሚባል የጠላሁበት ዘመን እሷ ቤት ነው ደግሞ ማለት ነው። ማለት ከሰው ያልተፈጠራችሁ እስከሚመስላችሁ ድረስ ሰውየው እንትን እንዲህ ዳቦ የድሮ ሰርክሎ አይቻ ስሙን 25 25 ሳንቲም ነበር የምትገዛው፣ እርግጠኛ ነኝ። አዎ፣ 25 ሳንቲም፣ እንግዲህ በእኔ እድሜ 25 ሳንቲም የሚገዛ ዳቦ ነበረ። እድሜን ቁጠሩት። ከዛ እሱን እንደዚህ በዛ አድርጎ ያመጣል ማለት ነው። እና ትኩስ ነው፣ ትኩስ ነው ይዞ የሚመጣው። ከዛ ሰፍ ብዬ እኔ ደግሞ ብድግ አድርጌ ሻይ አፍልቼ ብልት አደርጋለሁ። እመቤቴን ትቆጥረው ኖሯል፣ ትቆጥረዋለች። እንጀራ ትቆጥራለች፣ እሷም የሚያመጣውን ዳቦ ትቆጥራለች። ወጡ ላይ ምልክት አድርጋ ትሄዳለች። በስላሴ ከዛ መጨረሻ ላይ እንደውም በራሷ እኔ የሰራሁትን ሳይሆን አሁንም በራሷ አብኩታ ምናምን የሆነ ሽሮ ለራሴ የሚሆን ሽሮ የብቻ ተዘጋጅቶ ሽሮ በቃ ጠዋትም ሽሮ፣ ማታም ሽሮ፣ ከዛም ሽሮ፣ ከዛም ሽሮ፣ ሽሮ ሽሮ ሽሮ። Still ሽሮን እኔ እወዳታለሁ። እኔ ሽሮ በጣም ነው የምወደው still ነው። በዛን ጊዜ ግን እንደዛ በአንድ አደራረጓ እኔ ሽሮ ለዘላለም ጠልቼ የምኖርበት ሁኔታ ነበረ ያደረገችው ማለት ነው። እንደዛ ሆነ። አሁንም ለመስራት ሞከርኩ፣ ግን ያው ቅናቱ አሁንም መጣ። የሆነ ቅልጥፍና ይመስለኛል በዛን ጊዜ እንደዛ አይነት ስሜቶች የልጅነት እንትን አለ፣ ወዝ አለ። ፀጉሬ ደግሞ በጣም ሉጫ ነው፣ እያደገ መጣ። በአንዴ ዝልፍልፍ ነገር አለ እና ያን ያህል ለብሼ ማመር ማጌጥ ልጅ አይደለሁም። ያው ዝርግ ማለት አለባበሴ ዝርክርክ ነው። ግን ያው እንትኔ ቅልጥፍና ነበረው፣ ቀልጣፋ ነበርኩ። የሆነ ነገር በጣም ቶሎ ቀብ አረግ ነበረ ማለት ነው። ከዛ የመጨረሻ የሆነ ማለት ነው ያ አዲስ አበባን ሁለተኛ ዞሬ ላላያት የመጨረሻ በቃ ጭቅጭቋ፣ ለመደባደብ መሞከሯ ምናምን ነገር እና እንዴት እንደጠፋው ታውቃላችሁ? ከዛ ቤት እመቤቴን እንዴት እንደጠፋው ልንገራችሁ። ከዛ ቤት ምክንያቱም ልሂድ ብዬ ስላት አትሄጂም አለችኝ። ደላላውን ደውይና፣ በደላላ ነው የገባሁት ብያችኋለሁ። ደላላውን ደውይና በቃ ደላላው ቤት ውሰጂኝ፣ አትሄጂም፣ እህ እዚሁ ነው ማሸሽ ናት እንዴ መሰረት አልኩና ማለት ነው። እውነት የበላኝ እንትን ይብላኝ በቃ እዚህ ሀገር በቃ የሆነ ነገር የበላኝ ይብላኝ አልኩና ትምህርት ቤት ልጁን አድርሻ ነበር አይደለ? ከዛ ስመለስ እንደዚህ አልጠበቀኝ ማለት ነው። በቃ ጭቅጭቋ፣ ይሄ ድብድቧ፣ ይሄ ስድቧ ምናምኗ ተውኝ አላካችሁ ዋለችብኝ ዋለችብኝ። ከዛ ምን አደረኩ መሰለች? ልጁን ትምህርት ቤት ላመጣ ነው ብዬ የምፈልጋቸውን ልብሶች ይሄ ቅያሬ ልብስ እንግዲህ የምከተኘው ኩሽና ነበረ። ኩሽና ምግብ የሚሰራበት ምናምን እዛ ነበር የምታስተኛኝ። እነሱ ቤት ያሉበት ቤት ሳይሆን ኩሽና ነበር የማድረው። ይሄ ምግብ ምናምን የሚሰራበት ቤት ማለት ነው። ከዛ እዛ አይደል ያለሁትኝ ልክ እሷ ዋናዋ ቤት ስትሆን ቶሎ ቶሎ የምፈልጋቸውን ልብሶች ደራርቤ ለበስኩኝ። ደራርቤ ለበስኩኝና እግሬ አውጭኝ በዛው ልጁን ከትምህርት ቤት ላመጣ ነው ብዬ በዛው ላጥ። ልጁ እንግዲህ አውሬ ይብለው ምን ይብለው እንግዲህ ምን አገባኝ እኔን ምን የት እንደሚሄድ አላውቅም። ብቻ ያለኝ አማራጭ ነበረ። ምክንያቱም ደላላ ቤት ውሰጂኝ አልወስድሽም፣ ስልክ አስደውይኝ አላስደውልሽም፣ ደሞዝ የለኝም፣ ደሞዝ የለኝም። ስለዚህ ምን እሰራለሁ? ምግብ እንኳ በስነ ስርዓት የምበላበት ቤት አይደለሁም ያለሁትኝ፣ ምግቡ እንኳ ማለት ነው። ስለዚህ ያለኝ አማራጭ አሁን በቀደም የሆነ ልጅ ሲጠይቀኝ ከአዲስ አበባ ማዳም ማለት ከኢትዮጵያ ማዳም ይሻልሻል ከአረብ ሀገር ማዳም ብሎ ሲለኝ 10 እጅ የአረብ ሀገር ማዳም ብያለሁ ማለት ነው። 10 እጅ ምንም ቢቀጠቅጧችሁ ምንም ቢናገሯችሁ ቢያንስ ይከፈላችኋል። እውነት ለነገ ተስፋ ታዲያ ይሄ በቃ ይሄን ስለማገኝ ነገ ሄጄ ተስፋ አለኝ ብላችሁ እንድትሉ ያደርጋችኋል። እዛ እንግዲህ በዛን ጊዜ እንደውም 30 ብር ነበረ ደሞዜ፣ ሙያ ስለማልችል ስራ አልችልም ምናምን ተብሎ ማለት ነው። 30 በ93 እንግዲህ ማለት ነው። ከዛ ተነስቼ የልጅነት እንትን አለ በቃ የበላኝ ብላኝ ብዬ ወጣሁኝ። በቃሌ አውቀው ነበረ ስልክ በጣም save አደረግ ነበር። አሁን ግን አንድ ስልክ አላውቅም። ይቅርታ፣ ስልክ አውቅ ስለነበረ ስልክ ደወልኩለት እና እንደዚህ እንደዚህ አይነት ቦታ ነው ያለሁትኝ፣ እንደዚህ ሆኜ ወጥቻለሁኝ፣ ሴትዮዋ እንዲህ እንዲህ አድርጋኛለች፣ እንዴት ነው የምመጣው ስል ቁጥር ነገሩኝ። የባስ ቁጥር እንዴት እንዴት እንደሚሄድ ነገሩኝ ማለት ነው። ከዛ በኋላ ባስ 25 ሳንቲም ወይ 50 ሳንቲም ብቻ አላውቅም። በዛን ጊዜ የባስ ተጠቃሚዎች comment ላይ አስቀምጡልኝ። እንደዛ ነገር ነበር መሰለኝ። ያን ያህል አይደለም፣ ከ1 ብር የዘለለ አልነበረም። ያን ያህል ማለት ነው። በጣም ዝቅተኛ ነበር። ከዚያ ከየት የት ሰው እየጠየቅሽ ነይ ተባልኩኝ ማለት ነው። Okay፣ ይህንማ አደርጋለሁ አልኩኝ እና ሰው ከየት ከዚህ ቦታ እዚህ ቦታ የሚሄድ ባስ ቁጥር ስንት ነው እያልኩኝ እየጠየኩኝ ደረስኩኝ ማለት ነው። ደረስኩኝ አጎቴ ቤት። ከዛ በኋላ እርም እርም ላፈር ሀገሬ መሄድ አለብኝ። አሁን የትም ቦታ አልገባም፣ የትም አልገባም። ሀገሬን መመለስ የሚፈልገው ምክንያቱም በዚህ እድሜ እዚህ መጥቼ ብዙ ነገር አየሁኝ። ስለዚህ እኔ እናት አባቴ ጋር ነው መሄድ የምፈልገው አልኩኝ እና ተመለስኩኝ ማለት ነው። ተመለስኩኝ፣ ገጠር መጣሁኝ። ገጠር መጥቼ ደግሞ አልተስማማሁም። ያው ያየሁት እዛ አለ፣ እዚህም መጥቼ በቃ ተምታታብኝ፣ በጣም ተምታታብኝ። ሲምታታብኝ ንግድ ነግጅ ተብዬ አሁን ቤት የሰራሁበት ከተማ አለችና እዛ ንግድ ነግጅ ተብዬ ተሰጠሁኝ የተወሰነ ሳንቲም። ሞከርኩ ያንን ንግድ ማለት ነው። ማለት አሁን ከተማ ሄጄ ስለመጣሁ ቤትም ከልጆቹ ጋር መስማማት አልቻልኩም። ስራም በስነ ስርዓት እየሰራሁ አይደለም ያለሁት። በቃ እንትኔ ህይወቴ ተዘበራረቀ። የትኛውን ወደ የትኛው ማመዘን እንዳለብኝ ግራ ገባኝ ማለት ነው በዛ እድሜ። ምክንያቱም በቃ የሚታየኝ ብልጭልጩ ነው፣ እዚህ ደግሞ ያኛው አልተስማማኝም። ብልጭልጩን እመኛለሁ፣ ሰላሙን አልፈልገውም። ሰላሙን ገጠር እፈልገዋለሁ። ያለውን ነገር ደግሞ ስራውን ምኑን ጠላሁት። ልክ ይሄ ከእንደ ድሮ ከብት መጠበቁ ምን ማለቱ አዛባ ማፈሱ ምናምን በቃ ጠላሁት፣ አይገልጻችሁም፣ ጠላሁት። ከዛ ነግጅ ተብዬ ተሰጠው የተወሰነ ሳንቲም ገባሁ። እዛች ከተማ ትንሽዬ ገጠር ከተማ ነች። ትንሽዬ ገጠር ከተማ ነች። እዛ ገባሁኝና ለመነገድ ሞከርኩ። ምን እነግዳለሁ? በቃ አለ ምግብ የሚመጣልኝ ከገጠር ነው። ለራሴ አልሆንም። ማዘር ነው ይዛልኝ የምትመጣው። የምበላው ሽሮ፣ በርበሬ፣ ጤፍ ምን እያለ ከዛ ይመጣል። ምንድነው ታዲያ እዛ የተቀምጬ ያለሁት? ትርፉ የቤት ኪራይ፣ ቁጭ ብሎ ብቻ የቤት ኪራይ መክፈል። እሱንም እኮ በምሰራው አይደለም የምከፍለው፣ ከነማዘር መጥቶ እህል ተሽጦ ነው የምከፍለው ማለት ነው። ከዛ መጨረሻ ላይ ምን እንደምሆን በቃ የሆነ የምትወዛገቡት የለም፣ በጣም የሚያስጠላችሁ፣ ወዴት መሄድ እንዳለባችሁ መወሰን እየፈለጋችሁ እድሜያችሁ መወሰን የማይችልበት እድሜ ገጥሟችሁ ያውቃል? በቃ ግራ ያጋባችሁ እድሜ። ከዛ እንደ አጋጣሚ አለች የ father እኔና ያስተማረችኝ አበማ ማርያም የትማማች የልጅ ልጆች ነን። የትማማች የልጅ ልጆች ነን ሁለታችን። እንትን ይሄ ዘራረግ ሲጠራ እኔና እሷ የትማማች የልጅ ልጆች ነን።
በዘር ማለት ነው። እና መለኩሴ ነች፣ መለኩሴ ነች። እኔ ሰው እፈልጋለሁኝ፣ ምን አለ ብትሰጡኝ፣ እንደ ውሃ ጠልቆ የሚሰጠኝ ምናምን ነገር ብላ ትጠይቃለች። እንዴ ማርቆስ ነው የምትኖረው፣ ማብማ ማርያም ማርቆስ። ከዛሬ አለች እንደዚሁም እንደው ማስቸግራናለች። ከከተማ ሄዳ አይታ መታ ያስቸገረች ልጅ አለች፣ ውሰጃት ተባለች ማለት ነው። እኔም ደስ አለኝ። እንትን ዓመተ ምህረቱ 94 ነው። ዓመተ ምህረቱ 94 ነው። ክረምት ላይ ነበረ ገባሁኝ። እዛ ስሜ ማለት የገጠር የምጠራበት ስም ፍትፍቴ ነበር የምባለው፣ ፍትፍቴ ነው ስሜ ማለት ነው። ትክክለኛ የ mother father ያወጡልኝ ገጠር የሚጠሩኝ ስም ፍትፍቴ ነው። እና በፍትፍቴማ ትምህርት ቤት አትገቢም፣ በፍትፍቴ ትምህርት ቤት አትገቢም። ስለዚህ ፍትፍት ምንድን ነው? ፍትፍት ማለት ምን ማለት ነው? ፍትፍቴ ምናምን ነገር እንግዲህ ፍትፍት ማለት እኔ የተፈተፈተ ደስ የሚል ቆንጆ ምግብ እንደማለት ነው። በምግብ እንኳ ሲወደድ በቃ የተፈተፈተ ቆንጆ ምግብ እና mother ስትጠራኝ የኔ ፍትፍት ብላ ነው የምትጠራኝ። አሁን አሁን እንኳ እየለመዱት እየረሱት ነው ከተወሰኑት ሰዎች በስተቀር፣ ይሄን ስም እየረሱብኝ ነው ማለት ነው። እና በዚህ ስምም አትገቢም፣ በቃ መሰረሽ አሁን ትምህርትም መጀመረሽ ስለሆነ ስምሽ መሰረት ነው የሚሆነው ተባልኩ ማለት ነው። ከዛ እሺ ብዬ ትምህርት ቤት በ94 ትምህርት ቤት ተመዘገብኩ ማለት ነው። በ94 ትምህርት ቤት ተመዘገብኩኝ። ትምህርቴን በፈረቃ ነበረ ትምህርት፣ አንድ ሳምንት ጠዋት፣ አንድ ሳምንት ከሰዓት። በቃ አልኳችሁ ኃይለኛ ተማሪ ሆንኩኝ አልኳችሁ። አንደኛ ክፍል ነው የገባሁት። እንግዲህ በዛን ጊዜ እድሜ ምናልባት 11 12 ይሆናል በዛን ጊዜ ማለት ነው። እንግዲህ calculate አድርጋችሁ ድረሱበት። ምክንያቱም ይሄ የሴቶ የወር አበባ እንኳን አላየሁም ነበር ትምህርት ቤት ስገባ፣ እኔ የወር አበባ አላየሁም። ከዛ በኋላ ነው ትምህርት ቤት ከገባሁ በኋላ የሆነ ጠዋት ላይ አየሁኝ ማለት ነው። እና አለቀስኩኝ፣ እሪ ብዬ አለቀስኩ። ልጅነት ማርያም፣ እሪ ብዬ አለቀስኩ። ከዛ ምን ሆነሽ ነው አለችኝ። አረ እንደዚህ አይነት ነገር እንትን አየሁኝ፣ ምንድን ነው አልኳት። በይ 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 ይሄማ እንደዚህ ነው እንግዲህ ያስተማረችኝ እሷ ናት። ማለት እንደዚህ አድርገሽ ተጠቀሚ፣ እንደዚህ ነው መደረግ ያለበት፣ ይሄ ተፈጥሯዊ ነገር ነው ምናምን ብላ አስረዳችኝ። እንዴት እንደማደርግ አሳየችኝ ምናምን ነገር። ያው ትምህርቴን ቀጠልኩኝ ማለት ነው በ94። ከዛ ከ94 ጀምሬ እስከ 96 ማርቆስ ተማርኩ ማለት ነው። እስከ 96 ነው፣ እስከ 97፣ እስከ 97 ማርቆስ ተማርኩኝ። ከአምስት ወደ ስድስት ሳልፍ እያደግኩ ስመጣ፣ እየጎረመስኩ ስመጣ አለመግባባቶች መጡ። በቃ እንደ ልጇ ነበር የምታየኝ። በስማ እኔ ከቤት የለሁም ማለት በቃ ቤቱ ጭር አለ። ቤት የለሁም ማለት ቤቱ ጭር አለ። በቃ የማላረገው ነገር የለም። ስራ አያቅተኝም፣ እሰራለሁ፣ እሯሯጣለሁ። እንደ አጠር ምጠን ያልኩ ስለሆንኩ ደግሞ የሆነ ኩን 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 ማለት እችላለሁ። የሆነ መቀላጠፍ ነገር ምናምን። አሁን ተው፣ የአሁኑን ተውት፣ የልጅነቴን ነው የማወራችሁ። እኔ እቤት እረፍት እንኳ ወደ ገጠር ሄጄ አመት በዓል ሄጄ እስከምመለስ ትናፍቀኝ ነበረ። በቃ አለሷ እኮ እንደዛ አይሆንም፣ አለሷ እኮ የሚባልበት ሰዓት ነበረ። እንግዲህ እዛ ያው ምንም ያን ያህል ስራ የለም። መለኩሴ ነች። አንድ የልጅ ልጅ አለቻት። ሌሎቹማ ነበሩ፣ በእርግጥ ልጆቿ ነበሩ። እነዚህ ትላልቅ ልጆች ሁለት ነበሯት ትላልቅ ልጆች። ከእነሱ ጋር ሆነ ልብስ ተዋውሰን የእነሱ ልብስ ለብሳለሁኝ። እህቶች አሏቸው ጣሊያን የሚኖሩ። ከዛ የሚላክ ልብስ አለ። ሲመጡ ይዘውልኝ ይመጣሉ። እዛም ካርጎ ነበረ፣ በካርጎ ይላካል፣ መርጠን እንለብሳለን። ተው አልኳችሁ ያለለ ዘናጭ ነበርኩኝ። ከጣሊያን የሚላክ ጫማ በተለይ በስመ አብ ብትረግጡት የማያልቅ ጫማ ነው ይላክልኝ የነበረው ማለት ነው። እና እንደዛ እያለን እየኖርን መሀል ላይ ያው እኔም ጎረመስኩኝ፣ የሆነ ጉርምስና መጣ። ያለመግባባት ከልጅቷ ጋር፣ ከልጅ ልጅቷ ጋር አለመግባባት፣ እሷም ጎረመሰች።
እሷም ውጭ መቆየት ሁለታችን manage ማድረግ አቃታት ማለት ነው። የጉርምስና የለም የሆነ አፍላ እንትን ናችሁ የሆነ ሲናገሯችሁ መመለስ ምናምን ነገር የምትጀምሩበት እሱ መጣ ማለት ነው። 96 አካባቢ፣ 96 ላይ፣ ምክንያቱም የተለያየ ነው 97 ስለሆነ ከና ያ ነገር መጣ። ያው ትምህርቱም ደህና ተማሪ ነበርኩኝ፣ ማለት ይሄ መካከለኛ ተማሪ ነበርኩኝ። በዛም ወቅት ፍላጎቱ ስለነበረኝ፣ በጣም ፍላጎቱ ስለነበረኝ መካከለኛ ተማሪ ነበርኩኝ። ከዛ በኋላ አለመግባባት መጣ 96 ላይ። በቃ በይ ይሄውልሽ መግባባት አልቻልንም፣ አንቺም ጎረመሽ፣ እኔ መነኩሴ ነኝ፣ ከአቅሜ በላይ ናችሁ። ሁለታችሁን manage ማድረግ አልችልም። አንቺም ወደ ቤተሰቦችሽ እሷም ወደ አባቷ ልካታለሁ አለች ማለት ነው። አባቷ ያው ሌላ ህይወት መስርቶ እየኖረ ነው። እሷን የወለዳት ከሌላ ስለነበረ ነው እሷ ያሳደገቻት ማለት ነው። እና አሁን ላይ ወልዳለች መሰለኝ። አሁን ላይ አድጋ የሆነ ትምህርት ጨርሳ ምናምን ወልዳለች። እኔ ነኝ እንጂ ገና። እና በነገራችን ላይ ባለውለታዬ ነች እሷ። ምንም ነገር መጨረሻ ላይ አለመግባባት ተፈጥሮ በማይሆን ነገር ብንለያይም የህይወቴ መሰረት እሷ ናት። በትምህርት ደረጃ ማለት ነው። በትምህርት ደረጃ ከስሜ አወጣጥ አንፃር ጨምሮ የትምህርት መሰረቴ እሷ ናት። የእህትማማች የልጅ ልጆች ማለት የኔ አያትና የእሷ አያት እህትማማቾች ናቸው ማለት ነው። የእህትማማች የልጅ ልጆች የኔ አያትና የእሷ አያት እህትማማቾች ናቸው። እና እሷ ናት ለህይወቴ መሰረት፣ ለትምህርት ትምህርትን ሀ ብሎ እዚህ ለመድረሴ መንገዱ እሷ ናት። እና በዚሁ አጋጣሚ ሳላመሰግናት አላልፍም። ተባረኪልኝ። እንዬ ነው የምንላት፣ እንዬ ብዬ እላታለሁኝ። ያው እንዬ ነበር የምንላት፣ እንደ ልጆቹ ነው ጠራት የነበረው። ሌሎቹ ያው የአክስቴ ምናምን ልጆች ታለም ይሏታል። እኔ እንዬ ነበር የምላት። እና ከልብ አመሰግናለሁኝ ማለት እፈልጋለሁ። በዚህ አጋጣሚ በህይወት ካለች እንደውም አግኛታለሁ ብዬም አስባለሁኝ። ብዙም information ኑም አንለዋወጥም፣ ስልክም የለንም። አንዴ ብቻ እዚህ ሀገር አረብ ሀገር ከመጣሁ በኋላ አንዴ ሄጄ አይቻታለሁኝ፣ አልዋሽም። አንዴ ሄጄ አይቻታለሁ። ከዛ በኋላ ነገሮችም አልተመቻቹም። በራሴ ነገር busy እየሆንኩኝ ሄጄ አይቻት አላውቅም እንጂ የህይወቴ መሰረት እሷ ናት ማለት ነው። ይኸው ከገጠር መውጣቱ በዛ process ባልፍም የትምህርት መሰረቱ ሀሁ ብሎ መጻፍ ማንበብ እንድችል ያደረገችኝ እሷ ስለሆነች ማለት ነው። እና 96 ላይ ያ ነገር ተፈጠረ፣ አለመግባባት። በይ ሂጂና አገርሽ ተባልኩኝ። ክረምት ላይ ነበርኩኝ። እኔ ለእኔ አታስቡም ማለት የሆነ የምንጠቀመው ነገር የእሷም የሰው እጅ አይታ ነው የምትኖረው። ምክንያቱም income የምንሰራው ነገር እዛ የለም። ልጆቿ በሚልኩላት ነገር ነው ማለት የምንኖረው የነበረው። የቤት ኪራይ ባይከፈልም ይኸው ምግቡ ያለው ምግብ ልጆቹ በሚልኩላት ነበር ውሃ መብራት የሚከፈለው ማለት ነው። እና በቃ አታስቡም ለእኔ፣ እኔ የሰው እጅ አይቼ እያደርኩ ከዚህ በኋላ እኔም የሰው እጅ አዳሪ ነኝ፣ አይቼ አዳሪ ነኝ። እናንተንም ማስተዳደር አልችልም። አንቺም ወደዛ አንቺም ወደዚህ ተባብለን ክረምት ላይ ወደ ቤተሰብ ሄድኩኝ ማለት ነው። ቤተሰብ ሄጄ የክረምት ላይ የዘር ወቅት ነበረ ለመዝራት ከእነሱ ጋር። የዛን ጊዜ እንግዲህ በሰልኩ፣ እየበሰልኩ መጣሁኝ። ከእነሱ ጋር ወደ ጉልጓሎ ይሄ እንትን ይሄ ጭቃ ማቡካት፣ ይሄ ደባይ መሬት አለ፣ ደባይ መድፋት ምናምን ጀመርኩኝ ማለት ነው። ያ ክረምት አለፈ። ክረምቱ ሳለፈ በኋላ መልሳ ጠራችኝ። እንግዲህ እኔ ልማር ነው ብዬ ነው እዛ ሀገር የወሰንኩት ማለት ነው። ከዛ መልሳ ጠራችኝ። ያው ሲያቅታት ሲያቅታት መልሳ ጠራችኝ። እኔም የትምህርቴ ፍቅር ስለነበረኝ እሺ ብዬ ተመልሼ ሄድኩኝ ማለት ነው። እሷው ጋር እዛው ተመልሼ ሄድኩኝ። ምክንያቱም ፍቅሩ ነበረኝ። በዛ መሀሎች የተፈጠሩ ከልጆቿ ጋር ምናምን አሉ። እሱን ማውራት አልፈልግም። ብዙ ነገሮች ተፈጥረዋል በመሀልም ማለት ነው። More ወደ እኔ ስታደላ ከልጆችሽ ይልቅ ለእሷ አደላሽ፣ ከልጆችሽ ይልቅ የምትወጃት እሷን ነው፣ ምናምን በሚል ተልካሻ ምክንያት ከልጆቹ ጋራ ብዙ ነገር ሆኛለሁ። ብቻ ያሳለፍኩት በመሃል አለ ከልጆቿ ጋራም ቢሆን ማለት ነው። በጣም ተግባብተን የምንኖረው ፀጉሬን አበጥረው ሰርተው ቅባት ቀብተው አለቀ እንደዚህ ብለው ምናምን ፀጉሬ በጣም ያምር ነበር። አሁንማ ተበላሽቷል። አረብ ሀገር መጥቼ በጣም ነበረ የሚንከባከቡኝ። እና በትርፍ ሰዓቴ ደግሞ ማርቆስ ማለት የገጠር ከተማ የገጠር ጥግ ስለሆነ ስፌት እሰፋለሁኝ። ስፌት በጣም እሰፋ ነበር። እሷ ጋርም ሆኜ ማለት ነው ፍላጎቱ ስለነበረኝ እንደዛ እንደዛ እያለ ብቻ አሳለፍን። ከዛ ወደ ገጠር እንዳልኳችሁ ተጣልቼ መጣሁኝ። መልሳ ጠራችኝ፣ ሄድኩኝ። ትምህርት ቤት ተመዘገብኩኝ። አልለቀቅኩም፣ ትምህርት ቤቱን መልቀቂያ አልወሰድኩም። እዛው ክረምት ላይ ትመዘገባላችሁ፣ ተመዘገብኩ ምናምን። ትምህርት ተጀመረ። ትምህርት ተጀመረ እና አሁን የተለያየንበት ትንሽዬ ተልካሻ ምክንያት ማለት ነው። መጥቼ ከትምህርት ቤት መጥቼ ቧንቧው ላይ ነው እግሬን እዛው ቧንቧ አለች እና ቧንቧ ላይ እግሬን ታጠብኩ ማለት ነው። ስታጠብ አየችኝ ቧንቧ ስር፣ ይሄ ውሃ እያፈሰሽ አሁንም ስለ የሰው እጅ አድሬ አይቼ ማድሬን አንተ ላይ ውሃ መቁጠሩን እንትን አትይም፣ በጆግ ቀድተሽ አትታጠቢም፣ በዚህ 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 በሚል በዛ ተክላሻ ምክንያት ተናገረችኝ። አይ ሲጀመር እኮ ደጋገምኩኝ። አንድ ሰው ከተጠላ እኮ ጠላ ነው በቃ። እንደ ድሮ መኳኳን አይቻልም። የሆነ ሆድና ጀርባ የምትሆኑበት አጋጣሚ አለ። የሆነ በመሀላችሁ ክፍተት ከተፈጠረ ማለት ነው። እና ድሮም እኮ በቃ ሳልፈልግ ነው ማለት የኔ ፍላጎት ትምህርቴ ስለሆነ ነው እንጂ ሁለታችን ልብ ተራርቀናል already ብዬ ወሰንኩኝ። ከዚህ በኋላ ብዬ ምን መሸኛ አውጪ ብዬ መሸኛዬን አውጥቼ፣ process አለው። መሸኛዬን አውጥቼ ተመልሼ ወደ ገጠር ሄድኩኝና ገጠር ትምህርት ቤት ገባሁ። አሁንም ቤት የሰራሁበት ከተማ ላይ አንድ ትምህርት ቤት high school ትምህርት ቤት እና እዛ ገባሁ። ሰባተኛ ስድስተኛ ክፍል ወደ ስድስት ሳልፍ ነው እንግዲህ ይሄ ሁሉ የተፈጠረው ማለት ነው። ከዛ እዛ ገባሁ። ቤት ስለሌለን ከገጠር እዛ ተመላልሼ ነው፣ አንድ ሰዓት ይወስዳል። አንድ ሰዓት ይወስዳል እና ከዛ እየተመላለስኩኝ መማር ጀመርኩኝ ማለት ነው። መማር ጀመርኩኝ። አልሆነም ያለው የክረምት ጭቃ፣ ከገጠር መጥቶ ከተማ መማሩ፣ በቃ ምርር ብሎኝ መሀል መንገድ ላይ ቆሜ አለቀስኩ። መሀል መንገድ ላይ ለምን መጀመሪያ ከገጠር አወጣኸኝ? በቃ እዛው እንደ እህት እንዳሉት እንደ እህቶቼ እንደ ሌሎች ገጠር አግብተው ወልደው እንደሚኖሩት ወይም እንደ እናት አባቴ መኖር እየቻልኩኝ ለምን መንገድ መራኸኝ? ለምን መንገድ አሳየኝ? የማይሆን ነገር ከሆነ ለምን አሳየኸኝ ብዬ መንገድ ላይ ቆሜ አለቀስኩ። እውነት መንገድ ላይ ቆሜ አለቀስኩ ማለት ነው። እና ከዛ በኋላ ስመለስ ከአዲስ አበባ ተደወለ። ከአዲስ አበባ ተደወለ። ወንድሜ በሹፍርና ያው ይሰራ ነበርና በቃ እኔ እዚህ ያው መማረሬን እንደዚህ ትምህርት እየወደድኩ እንትን ማለቴን ምናምን ሲያዩ ታላቅ ወንድሜ የሹፍርና ተምሮ እዛ አለና እኔ በቃ ከኔ ጋራ ቤት መከራየቴ አይቀርም፣ ቤቱ ብቻውን ከሚሆን ነይ ትምህርትሽን እየፈለግሽ እየተማርሽ ስለሆነ ትምህርትሽን መማር ፍላጎት ስላለሽ እኔ እየሰራለሁኝ ረዳትነት ነው እንጂ ሹፌርማ አልሆነም ገና ረዳትነት ነበር የሚሰራው። እና እዛ ነይ በቃ ዞሮ ቤት መከራየቴ አልቀርም ተባለ። ቤት ተከራየን። መጣሁኝ። መጣሁኝ አስታውሳለሁኝ። መስቀል ነው መስቀል ነው የመጣሁት ራሱ። ተመለስኩኝ። አንድ አመቷ በእንደዛ ግርግር አለቀች። ያው መሸኛዬ እንትን አልገባም ነበረ ጠቅልሎ ወደ shift ወደ አረኩበት ትምህርት ቤት እና እሱን ራሱን ወረቀቱን ይዤ ነው የመጣሁትኝ እና አዲስ አበባ እዛ ተመዘገብኩኝ ማለት ነው። በዛ መሸኛ መሰረት አዲስ አበባ ተመዘገብኩኝ። አንድ ክፍል ቤት ተከራየን። አንድ ፍራሽ ገዛን። የሆነች የምትለበስ ልብስ ፎጣ ነገር ገዛን። በቃ የሆነች የሆነች ነገር ገዛዝተን መኖር ጀመርን። ከዛ በዛ መሀል እያለ ነው እንግዲህ ከአክስቴ ልጅ ጋር እዚህ ላደረሰኝ መንገዴ ሁሉ process እንግዲህ ሁሉም ምክንያት አለውና ከእሱ ጋር እየኖርኩኝ ያው በመሀል ወንድሜ መንጃ ፈቃድ አወጣና ባህር ዳር ታክሲ ስራ ብሎ አጎቴ ታክሲ ሰርቶ ወደ ባህር ዳር እንደገና ይልከዋል። እንግዲህ እኔና ወንድሜ የምንለያይበት part ማለት ነው። ትምህርት ቤት ጀምሬ ከእሱ ጋር መኖር ጀምሬ ማለት ነው። ከዛ እሷ ደግሞ አሁን የት ይሁን ምናምን ሲባል የአክስቴ ልጅ ነበር እና እኔ ብቻዬን ነው የምኖረው፣ ለምን ከኔ ጋር አትኖርም ብሎ እሱ ወሰደኝ ማለት ነው። እሱ ጋር ሆንኩኝ። በቃ እሱ ጋራ ትምህርቴን እየተማርኩኝ እወጣለሁኝ እገባለሁኝ። ያሉ የቤት ኪራይ የአከራይ ፀብ ነበረ ምናምን ነገር እሱ እንዳለ ሆኖ በቃ ትምህርቴን በስነ ስርዓት መከታተል ጀመርኩ ማለት ነው። አንደኛ አላገባም፣ ሚስት የለውም፣ እኔው ነኝ ያለሁት። እንደፈለግኩ ነው ቤቱን የምገለባብጠው፣ የምሰራው፣ የማደርገው። በቃ ሚስቱ ናት እስከምባል ድረስ ማለት ነው። እንዴ ይህች ሚስቱ ናት እንዴ እስከምባል ድረስ በጣም እሰራ ነበረ ማለት ነው። በቃ ያለውን ነገር ቤቱን ቀጥ አድርጌ ያዝኩኝ፣ ትምህርቴን እማር ጀመረ። ያው ከ6 ጀምሬ እስከ 10 ማለት ነው ቀጠልኩ ከእሱ ጋራ እስከ 10። ከዛ 10 ላይ ውጤት አልመጣም። 10 ላይ መግቢያው እንዳልኳችሁ ከዚህ በፊትም ገልጬዋለሁኝ በሆነ ቪዲዮ 2.2 ነበረ ለሴት ልጅ ማለፊያው። ለእኔ ደግሞ አናቷ ላይ 2 ነው የመጣችው ማለት ነው። ማትሪክ አናቷ ላይ 2 ስትመጣ 2002 ላይ፣ አዎ 2002 ነው የተፈተንኩት 10ኛ ማትሪክ ማለት ነው። 2002 ላይ ከዛ ውጤት የለም። ያለኝ አማራጭ መንግስት ወደ ሙያና ቴክኒክ መመደብ ነበረ። ሙያና ቴክኒክ ተመደብኩኝ። ሙያና ቴክኒክ ስመደብ ደግሞ ያገኘሁት ስራ ምን ነበር መሰላችሁ? እንትን auto mechanic ነበረ የተሰጠን። የ auto mechanic አትማሪም ብሎ IT ገባው። IT ከገባው በኋላ IT መምህራችን፣ ይሄ IT ማለት computer science ማለት ነው፣ እና ያ computer science መምህሩ በጣም ተሳዳቢ ምናምን ስለነበረ ፍላጎቴ፣ የትምህርት ያለኝ ፍላጎት እዛ ጋር በቃ ሞትት አለ። በቃ ሞተ። ያ የምጓጓለት ትምህርት ተምሬ የሆነ ቦታ መድረስ የምፈልገዋ ልጅ እዛ ጋር በቃ ቆመ ቆመ። ያ እና ያለኝ አማራጭ በቃ ሌላ አማራጮችን መፈለግ፣ ወደ ሰው ቤት እንትን ስራ በራስ ሰርቶ ማደግ ወይ መቀጠር። እህቶቹ ደግሞ እዚህ ያሉት የአክስቴ ልጆች ናቸው እና የእሱ እህት ስለነበረች ወይ እሱ እዚህ ሀገር እንዲያመጣኝና ሰርቼ መለወጥ፣ አለዛ ደግሞ በራሴ እዛው ሀገር ላይ ሆኜ በራሴ ሰርቼ የራሴ እምለው ገቢ ማግኘት ነው የፈለኩት። ከዛ በኋላ ትምህርት ተምሮ እንደማላገኝ እዛ ጋር ቆመ ማለት ነው። ከዛ እንደዛ ሲሆን እኔም ሳስቸግረው አልማርም ብዬ አቆምኩኝ። መስተንግዶ ገባሁኝ። መስተንግዶ መስራት ስጀምር ቤቱን ሁሉ ተውኩትኝ። ምክንያቱም ከዚህ በኋላ ለራሴ ነው የምኖረው። በቃ ለትምህርት ብዬ ነበር እስካሁን ለሰው የምኖረው፣ ከዚህ በኋላ ለራሴ መኖር አለብኝ የሚል እንትኑ እዛ ጋር መጣ ማለት ነው። እና መስራት ጀመርኩኝ። ቤቱን ተውኩት። እንደ ድሮ ይሄ መጦ በሰዓት መስራቱ ምናምን የቤቱን ነገር በቃ ተውኩትና የውጭ ስራ ማሳደድ ጀመርኩኝ ማለት ነው። እንደዛ ሲሆን በቃ ብዙ አገልግለሽኛል፣ ብዙ አመት አብረን ኖረናል። ወይ ብር ልስጥሽና በራስሽ ስሪ፣ አለዛ ደግሞ የሚሆን ከሆነ ልሞክርልሽና ትሄጃለሽ ተባልኩኝ ማለት ነው። እኔ መሄድ ነው የምፈልገው፣ መሄድ ነው የምፈልገው። ይሄ ብር ልስጥሽና ወጣሽ ስሪ የሚለውን ትተህ ትኬት ግዛ፣ ትኬት ግዛልኝ፣ በዛ process ኡን አስጨርስልኝ እንጂ እዛ ሀገር ነው የሚሄደው ብዬ አልኩት። ከዛ እሺ ብሎ በ visit visa መጣሁ። በ visit visa ነው የመጣሁትኝ። ነው ያወጣሁት ፓስፖርት በመሀል እንትን እድሜ ትንሽ ነው ተብሎ በትክክለኛ እድሜ የነበረ የመጣሁትኝ እና visit ስለነበረ የምመጣው visit ከ18 አመት በታች ነው፣ ከ20 ነው፣ ከ22 አመት በታች visit አይቻልም ተብሎ reject ተደረግኩኝ ማለት ነው። Reject ስደረግ እንደገና ጉቦ ከፍዬ የልደት ካርድ በጉቦ አወጣሁ። ልናገር፣ የልደት ካርድ በጉባ ወጣሁኝ። የልደት ካርዱን ይዤ ኢሚግሬሽን ሄድኩኝና እንደዚህ እንደዚህ አይነት ስህተት ስለነበረ ሳላቅ ቤተሰብ ሳላማክር በራሴ ነበረ ይሄ ፓስፖርት የወጣው፣ ሌላ ፓስፖርት ይሰጠኝ አልኩኝ። ከዛ በዛ ምክንያት እድሜ ተጨምሮ በራሴ ዝም ብዬ ቀን ጨምሬ ብቻ እድሜ ከፍ ያለ እንዲሆንልኝ ማለት ነው። እንደዛ አደረኩኝና እንትን አልኩኝ ማለት ነው። ያ ፓስፖርት ተሰራ ድጋሚ። ያ ፓስፖርት የመጀመሪያው cancel ተደርጎ እድሜ ተጨምሮ ተሰራ ማለት ነው። ያ ፓስፖርት ተሰራልኝ። ወደ 35 ወይ 36 አመት ይል ነበረ ፓስፖርት በዛን ሰዓት ወደ ዱባይ ስመጣ ማለት ነው። በፈረንጆች በእኛ 2002 ወይ 3፣ በፈረንጆች 2003 ማለት ነው በእኛ የመጣሁት፣ በእኛ አቆጣጠር፣ በፈረንጆች ደግሞ 2013 ማለት ነው የመጣሁት። Calculate አድርጉ ስንት አመት እንደኖርኩ። ከዛ በ visit ኡ ቪዛ እድሜ ከተስተካከለ በኋላ visit ቪዛው መጣልኝ። በዛ visit ቪዛ መጣሁኝ ማለት ነው። መጥቼ ያው የ3 ወር ቪዛ ነበር የዛን ጊዜ። ደስ የሚለው ነገር visit ስትመጡ የ3 ወር ነበር የምትመጡት እና ዘንጣችሁ ነበር የምትለው። 3 ወር ለጥ አልኩኝና ከአክስቴ ልጅ ቤት ትዳር ስለነበራት ቤት ተከራይታ ነው የምትኖረው። ከእነሱ ጋር መኖር፣ እነሱ ስራ ሲሄዱ ያለውን የቤት ስራ ምናምን ነገር እኔ ላለመቀመጥ የምታደርጉት ነገር የለም። እንደዛ እያደረኩ ያቺ ወር ማለቂያው ስትደርስ በራሳችን ፈልገናል፣ እንዲህ ለመቀጠር በራሳችን ምናምን ነገር ፈልገናል። አልሆን ሲል በደላላ መፈለግ ጀመርን። ደላላ እግዚአብሔር ይስጠው ጽዳት company አስገባኝ ማለት ነው። ጽዳት company ገባሁኝ። ያው ደሞዙ በዛን ጊዜ 900 ድርሃም ነበር የገባሁትኝ። የራሱ accommodation አለው። ምግብ ከራሳችን ነው። Food allowance ብሎ ይሰጠናል የምግብ። ከዛ ገባሁኝ። ያው እየሰራሁኝ እንደዛ እንደዛ እያልኩኝ 3 አመት ከምናምን፣ 3 አመት ሰራሁ ሳልመለስ፣ ወደ ቤተሰብ ሳልመለስ 3 አመት ሰራሁኝ። አንደኛ የመጣሁበትን የቪዛ መክፈል ነበረብኝ። ሁለተኛ ደግሞ ለትኬት የከፈለልኝን መመለስ ነበረብኝ። እቅዴ ነው። እንደዛ ሳያረጉ አንድ ብር ለነማዘር አላኩም ማለት ነው። አንድ ብር ለነማዘር አላኩም። ምክንያቱም የሰው የሰው ነው ማለት ያው ስጦታ ነው ብሎ ቢሰጠኝም፣ እነሱ እርዳታ ነው ብሎ ቢሰጡኝም እኔ አልፈለግኩም እና ያችን ሰርቼ እዳዬን ከጨረስኩ በኋላ የመጣሁበትን እንግዲህ ከነማዘር 5 ሳንቲም የወሰድኩት የለም። እኔ ወደዚህ ሀገር ስመጣ በእነሱ ነው ሁሉም ነገር ያለቀው process ኡ። ስለዚህ ግድ ነው፣ ላደረገላችሁ ሰው ደግሞ መልካሙን መመለስ ጥሩ ነው እና እንደዛ አድርጌ ከመለስኩ በኋላ፣ እዳዬን ከጨረስኩ በኋላ ሳንቲም ትንሽ ያዝኩኝ። ቤተሰብ ሄጄ አይቼ መጣሁ። አይቼ መጥቼ 6 ወር ከሰራሁ በኋላ ስራ ቀየርኩኝ። ከዛ ጽዳት company የተሻለ ደሞዝ፣ የተሻለ ቦታ ስራ ቀየርኩኝ። ፓልም ጁሜራ ሶፊቴል የሚባል ሆቴል ተቀጠርኩ ማለት ነው። Housekeeping። Housekeeping ማለት ያው ምንጣፍ ምንድነው? አልጋ መንጠፍ፣ አልጋ ማንጠፍ። በቀን የሚሰጣችሁ 14 ክፍል ነው። 14 ክፍል ነው የሚሰጣችሁ በቀን። እሱ check out ማለት ይሄ ሰው ኖሮበት የሚወጣ ሲሆን የምታጸዱት በጣም ነው የሚከብደው። ምክንያቱም ለቀጣይ እንግዳ ቆንጆ አድርጋችሁ ማዘጋጀት ስላለባችሁ በቃ tip በጣም አገኝ ነበር። Tip አገኛለሁኝ። ስራችን 8 ሰዓት ብቻ ነበረ የምንሰራው፣ 9 ሰዓት እንሄዳለን። ወደ ምሳው እዛ ነው የምንበላው። ቁርስ company ነው የሚችለን። እንትን ይሄ ቤት company ነው። የምታወጡት ወጪ የለም። Tip አላችሁ፣ ደሞዛችሁ የተሻለ ነው። ድሮ ከነበርኩበት የተሻለ ነው። ግን እንደዛ እያልኩ እየሰራሁ ምን ከበደኝ? ስራው ከበደኝ። ስራው እየከበደኝ መጣ። ምክንያቱም አልጋ ማንጠፍ ቀላል አይደለም። በዛ ላይ እንዳልኳችሁ check out ማለት የነበረ guest ሲወጣ በጣም አደገኛ ነው ለማጽዳት ማለት፣ ሁሉ ነገር detail መጽዳት አለበት። ምክንያቱም ቀጣይ እንትን ይሄ ምንድነው የሚባለው? ቀጣይ እንግዳ እንትን እንደ complain እንዳያደርጋችሁ፣ ቅሬታ እንዳያቀርብ በጽዳቱ ዙሪያ ባለው ንጽህና ምክንያት ማለት ነው። ቅሬታ እንዳይቀርብባችሁ መጠንቀቅ ነበረባችሁ። አንድ አመት ሰራሁ፣ እንደዛ አንድ አመት ሰራሁ፣ አልቻልኩም። አልጋ ማንጠፉ የወገብ ህመም ሊያመጣብኝ ሆነ። በዛ ላይ መጣደፉ በጣም ትሯሯጣላችሁ ምናምን ነገር ስትሰሩ፣ ያ ጉልበቴን አቅም እንዳላጣ ፈራሁ ማለት ነው። አቅም እንዳላጣ፣ ለወደፊቱ እንዳላንትን እንዳልል ፈራሁ። ከዛ ያንን ስራ ያው free zone ስለነበረ መውጣት ስለምችሉ ከዛ ስራ ወጣሁኝ ማለት ነው። ደሞዙ ጥሩ ነው፣ tip አገኛለሁ፣ የተለያዩ የብር currency ዎች አገኛለሁ። ከዶላር እስከ ዩሮ tip እናገኝ ነበረ። ግን ያ ገንዘቡ ሳይሆን የኔ አቅም ማጣትና በሽተኛ መሆን ሁኔታ ታየኝና free zone ስለነበረ ያን ስራ ለቅቄ ቀለል ያለ company ገባሁ። ማለት ደሞዙ ተመሳሳይ ነው። ደሞዙ ግን ያው በራሳችሁ ነው። የቤት ብሎ ይሰጣችኋል፣ ለቤት ብሎ ይሰጣችኋል። በራሳችሁ ተከራይታችሁ ነው የምትኖሩት። ይሄ ተዳብላችሁ ይሄ bed space ምናምን የሚባሉ እንትኖች አሉ እና እኔ ዱባይ ውስጥ ብዙ ነገሮችን አይቻለሁ እና እንደዛ ገባሁኝ፣ መስራት ጀመርኩኝ። ያው የገባሁበት company 2 አመት ኮንትራት መጨረስ ነበረብኝ። ያችን 2 አመት እንደምንም ታግዬ ጨረስኳት ማለት ነው። እንደዛም ስሆኜ ከዛ ስመለስ part time እሰራ ነበረ። Part time በጣም እሰራ ነበር። ከስራ ስመለስ part time አለ፣ part time እሰራለሁኝ፣ ምን እላለሁኝ። ግን እንደዛ ሆኖ ያው ለቸገረኝ ላለም ሁሉ ወደዛ ወደዚህ ወደዚህ ማለት ነው እንጂ አንዳንዴ ለህይወቴ ለራሴ ምናምን ነገር የምላቸው ነገሮች አልነበሩም ማለት ነው። ያው እቁብ እጥላለሁ። በዛ መሀል ግን አዲስ አበባ እቁብ ገባሁኝና እቁብ እጥል ጀመረ። ከሆነ ከአክስቴ ልጅ ጋራ እቁብ መጣል ጀመርኩ። ለዛ ስልስ ብቻ ብሯን ስንትን save አረግና ልካለሁኝ። ያቺ እቁብ ከዛ እቁብ የሚተርፈውን በራሴ በቃ ዱባይ አቀረኝም ፎሽ እላለሁኝ ማለት ነው። እና ያን ያህል save የማድረጉ ነገር በኋላ ነው እየበሰልኩ የመጣሁትኝ ማለት ነው። እና እንደዛ እያደረኩኝ መስራት ጀመርኩኝ። መጨረሻ ላይ ልክ የዛ የ company ኮንትራት ማለቂያው ጊዜ ሲደርስ ስራ መፈለግ ጀመርኩኝ። አሁን ከቦታ ቦታ እንቀሳቀስ ስለነበረ ጽዳት company ነው ማለት በየቤቱ እየሄዳችሁ በየቤቱ ጽዳት ነበር እና ማፈላለግ ጀመርኩኝ። በሚሄድበት አካባቢ ሁሉ የሚፈልግ ሰው ካለ ምናምን full time ገብቼ የሆነ ጥሩ ደሞዝ አግኝቼ ሰርቼ ወደ ሀገሬ መሄድ ማለት ነው። አንደኛ ቋንቋ እችላለሁ፣ ሁለተኛ ጽዳት ነው ብዛት የሚፈለገው እዚህ ጽዳት፣ ያው እንደዛ ብዬ ማለት ነው ልጅ መያዝ። ከዛ እንደዛ ብዬ ስፈልግ አጋጣሚ አሁን ያለሁበትን ቤት የሆነ security አገናኘኝ ማለት ነው። አረ የሆነች ሴትዮ እኮ እንደዚህ ብላ ስጠይቀኝ ነበረ ላገናኝሽ ብሎ ሁለታችንን አገናኘ። ስልኬን ሰጠሁት። ሴትዮዋ ደወለችልኝ። አሁን ያለሁበት ደውላ እንደዚህ እንደዚህ የሚባል ሰው ስልክሽን ሰጥቶኝ ነበረ፣ ስራ ትፈልጊያለሽ ስትለኝ አዎ፣ ልጅ አለሽ ስትለኝ አዎ አልኳት ማለት ነው። ልጅሽን እንትን የወለድሽው አግብተሽ ነው ወይስ በምንድን ነው ስትል፣ አዎ አግብቼ ነበር፣ በተማሪ እያለሁ ፍቅር ጀመርን፣ አገባሁኝ፣ ወለድኩኝ አልኳት ማለት ነው። ግን እኮ የራሴ ልጅ አይደለም የአክስቴ ልጅ ነው፣ ይኸው ልጄ ብዬ ያሳየኋቸው ማለት ነው። ፎቶ ነበረኝ ምናምን ነገር። ከዛ እንደዛ ብዬ እሺ በዚህ ቀን ነይና interview እናደርግሻለን ተባልኩ። እኔ እህታችሁ ፏፍሽ ብዬ ቋቁሽ እያልኩኝ ሄድኩኝ። Interview ተደረግኩኝ። ያው ምግብ አልችልም፣ ምግብ አልሰራም። ቤት ጽዳት፣ ልብስ መተኮስ ችግር የለውም እሰራለሁኝ። ልጅ መያዝም ቢሆን እንደዛ እያለ ያ interview አለቀ። አሁን እየሰራን ከተወሰነ ጊዜ በኋላ አየች፣ ሌሎችንም እኔን መረጠች። መጣሁኝ፣ ተቀጠርኩኝ ማለት ነው። በ2001 ነው የቀጠሩኝ። በ2001 ድርሃም ማለት ነው። ደሞዜ አሁን እያለ 2400 ደርሷል ማለት ነው። እግዚአብሔር ይመስገን። እና ምን ልላችሁ ፈልጌ ነው፣ ሁሉም እዚህ ቦታ ለመድረስ ነገሮች አልጋ ባልጋ የሚሆኑ ነገሮች የሉም። ነገም እንዳልኳችሁ ብዙ ፈተናዎች እንዳለፍኳቸው ሊኖሩኝ ይችላሉ እና ሁሉንም ፈጣሪ ነው የሚያውቀው እና እዚህ ደርሻለሁ። ለነገ ደግሞ ፈጣሪ ያውቃል። እግዚአብሔር ሁሉን አዋቂ ነው። አሁን አግብቼ ምን ብዬ ትልቅ ሰው ሆኜ አስተዋይ ሆኛለሁ። ከዛ ሁሉ ግርግር ወጥቼ ካለፍኳቸው ነገሮችም ሁሉ ትቼ አሁን ላይ እዚህ ደርሻለሁ እና እግዚአብሔር ይመስገን። ነገን ደግሞ እግዚአብሔር ያኖረኛል ብዬ በሱ እምነት አለኝ። የኖርኩትም እስካሁን ድረስ በሱ ነው። ሰላም፣ ፍቅር፣ አንድነትን ይስጠን። ሰላማችንን ብቻ ይመልስልን። ሀገራችንን ሰላም ያድርግልን። ይኸው ሰርቶ የማይለወጥ የለም። የትም ካሰባችሁበት የማትደርሱበት ምንም ምክንያት የለም። የራሳችሁ ፍላጎትና ጥረት ጥንካሬ ይወስነዋል እና ከኔ ከዚህ ትምህርት እንደምትወስዱ ተስፋ አደርጋለሁ። ብዙ አበዛውባችሁ። ይሄ ቪዲዮ viral እንደሚወጣ ተስፋ አደርጋለሁ። ሰላም፣ ፍቅር፣ አንድነትን ይስጠን። ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እስከምንገናኝ bye bye ብያችኋለሁ። ቻው።